አዎ ሌባ ናችሁ፣ ሌባ ናችሁ። ከዚህም በኋላ ከዚህም በኋላ ከሁሉም እየተነሱ ነው። ከኦሮሞ፣ ከአማራ፣ ከትግሬ፣ ከደቡብ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? ቪዲዮውን እያየሁት ነበረ። እንዳለ ማስፈራሪያ፣ ዛቻና የንዴት ንግግር ነው እንጂ ባለፈ ያነሳሁትን ነጥብ ፈጽሞ አይሞግትም። ባለፈ ያነሳሁት ነጥብ ለመዳን መንገድ ወይስ ደም የሚል ነው። እንግዲህ አንተ የምታምነው ኢየሱስን ገድዬ በደሙ እድናለሁ ነው። እኔ ደግሞ የምድነው በመንገድ ነው፣ የነቢያቶችን መንገድ በመከተል ነው የሚል ሀሳብ አስቀምጫለሁኝ። አንተ አዎ በደም ነው የምድነው፣ ኢየሱስን በመግደል ነው ብለህ ለምን በመረጃ አላጠናከርክም? ጭራሽ ደግሞ ብሔር እየቆጠርክ ነበር። ብሔርን ከሃይማኖት መለየት እንዴት ተሳነ? ሲቀጥል ደግሞ scholar ኦቻችንን የ X ምልክት ስታደርግ ነበር። አትናደድ። እውነት ካለ ተረጋግተህ መጽሐፍ ቅዱስህን እየገለጥክ የምታምንበትን ሳታፍርና ሳትሸማቀቅ አስረዳን። አዎ ኢየሱስን ገድዬ በደሙ ነው የምድነው በል። ለምን ታፍራለህ? ኢየሱስ ሞቶልኛል ትል የለም እንዴ? በዚሁ አጋጣሚ የምነግርህ መጽሐፍ ቅዱስ ላይ ማንም ሰው ኢየሱስ ሞተልኝ አይልም። የትኛውም ሐዋርያ ኢየሱስ ሞተልኝ አይልም። ኢየሱስን ገደላችሁት ነው። ስለዚህ የግድያ ታሪክ ነው እንጂ የኢየሱስ ክርስቶስ የመጽሐፍ ቅዱስ ላይ ያለው ስቅላት እምነት አይደለም። ተግባብተናል። እና አትሳደብ። ስላመጣኸው ነገር ስለ ሴት ልጅ ቆይ ላምጣልህ። ከሀዲስ የሴት ልጅ ምስክር አምጥተሃል። አንድ ወንድ የሚመሰክረውን ሁለት ሴት ይመስክር የተባለው አንደኛዋ ሴት ስትረሳ አንደኛዋ እንድታስታውሳት ነው። በተፈጥሮ ድንጋይና ቅል እኩል ተፈጥረዋል። ነገር ግን ድንጋይ ከቅል በጥንካሬ ይበልጣል። ሴትና ወንድ እኩል ተፈጥረዋል። ነገር ግን በጥንካሬ ወንድ ልጅ ከሴት ይበልጣል።
Name a part of a woman's body is usually larger than a man's.
Her brain.
Yeah. You know what'll really tick me off? If it's up there. Yeah, that's really, and I can't say nothing about it either, brother. I've seen it work out that way. Help us all, Father. The brain.
በአሜሪካን ሀገር ቴሌቪዥን ላይ የሚጠየቅ ጥያቄና መልስ ላይ ሴት ልጅ ከወንድ ልጅ የምታንስበት ተብሎ ተጠይቆ አእምሯ ተብሎ ትክክል ተብሏል። ስለዚህ ሳይንስም የወንድና ሴትን መበላለጥ አረጋግጧል ማለት ነው። ሌላው ሀዲስ ላይ ሴት ልጅ ሰይጣን ናት ትላላችሁ ላልከው ይሄ ቅጥፈት ነው። ሲጀመር ሀዲሱ ላይ ሴት ልጅ ሰይጣን ናት የሚል የለም። ሀዲሱ የሚያወራው ስለ ሰላት ነው። አንድ ሰው ሰላት ሲሰግድ በፊት ለፊቱ የሚያልፉ ነገሮች ሁሉም ያሳስታሉ፣ ሴትም ወንድም ማለት ነው። እዚህ ጋር የተቀመጠው ሴትና ወንድ እኩል አሳሳች ስላልሆኑ ነው። ወደ መጽሐፍ ቅዱስ ስመጣ መጽሐፈ ኢዮብ ላይ ከሴት የተወለደ ንጹሕ አይደለም ይላል። ለምንድን ነው የተባለው? አንደኛ ቆሮንቶስ ምዕራፍ 11 ላይ ሴት ልጅ የእግዚአብሔር ክብርና ምስል አይደለችም፣ ወንድ ልጅ ግን የእግዚአብሔር ክብርና ምስል ነው ተብሏል። ሴት ልጅ ሰይጣን ስለሆነች ነው ለእግዚአብሔር ክብርና ምስሉ ያልሆነችው። ስለ ሰይጣን መጥፎነት ለማስተማር ሰይጣን በአፍንጫ ውስጥ ያድራል የሚለውን ለነውር ካመጣኸው እኔ ደግሞ ወደ መጽሐፍ ቅዱስ ነው የምወስድህ። ኢየሱስም እንዲህ አለ፣ ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ ይላል። ሰይጣን ኢየሱስን እየለመነው ነበረ፣ እነ ስምዖንን ሊያበጥራቸው እንደ ስንዴ ማለት ነው። እንዴት ነው ሰይጣን ሰዎችን እንደ ስንዴ የሚያበጥረው? በዚህ መልኩ
ስለዚህ እኛ የሚለው አላህ ራሱ እስከሆነ ድረስ እዚህ ጋር ላይ ጅብሪል፣ ይህ ማለት ምንድነው? ወደ መርየም የመጣው መንፈስ ነው እንጂ ጅብሪል አልመጣም።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? በሀገራችን ኢትዮጵያ ከጥንት እስከ ሰሞኑ ድረስ ክርስቲያን ወገኖቻችን ሙስሊሞችን ለማሸማቀቅ የሙስሊሞች ቁርአን የሰይጣን ቃል ነው ይሉ ነበር በየጉባኤያቸው ትልቁም ትንሹም ዲያቆናቶቹ ሳይቀር። ሰሞኑን ደግሞ የሴት ዲያቆናቶች መጥተው ምንድን ነው ያደረጉት? በፊት ጊዜ የሙስሊሞች ቁርአን የሰይጣን ቃል ነው የሚሉትን ዲያቆናቶች ሰብስበው ኑ ቶሎ የሙስሊሞችን ቁርአን ከፍተናል፣ ኢየሱስ ክርስቶስ ፈጣሪ ነው የሚል አለ እያሉ እየቀጠፉ ነው። መግቢያ ላይ እንደሰማችኋት አንዲቱ የሴት ዲያቆን ምንድን ነው ያለችው? ለማርያም አለይሂ ሰላም ጅብሪል አልመጣላትም ብላለች። ይህንን ብላ የቀጠፈችው ለምንድን ነው? ማርያም ያረገዘችው ፈጣሪ ነው ለማለት ነው። በሚያሳዝን መልኩ መጽሐፍ ቅዱሳቸው ላይ ራሱ ማርያም ፈጣሪን አረገዘች አይልም። እንዲያውም ማርያም መንፈስ አረገዘች አይልም። ማርያም ቃል አረገዘች አይልም። ማርያም ጸነሰች፣ ወንድ ልጅ ወለደች ነው የተባለው። እንዲያውም የማርያምን ማህፀን የከፈተው ወንድ ልጅ ነው የተባለው። እንኳን ቁርአን ላይ ማርያም መንፈስ ወይም ቃል አረገዘች ሊባል ማለት ነው። ወገናችን የቀጠፈችበትን ከቁርአን እናሳይ። መጽሐፍ ቅዱስ ላይ የሉቃስ ወንጌል ላይ እነሆ ትጸንሻለሽ ወንድ ልጅም ትወልጃለሽ ስሙንም ኢየሱስ ትይዋለሽ ተባለች እንጂ ፈጣሪን ትወልጃለሽ፣ ቃል ታረግዣለሽ፣ ቃል ትወልጃለሽ አልተባለችም። እዚህ ጋር ደግሞ እንግዲህ ኢየሱስ ሲወለድ ማርያምን አርክሷት 40 ቀን ሁሉ ጠብቃ ነው የነጻችው እንዲህ ተብሏል። የእናቱን ማህፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል ተብሏል። ስለዚህ ኢየሱስ የማርያምን ማህፀን የከፈተ የመጀመሪያ ወንድ ልጅ ተብሏል። እናንተ ሱረቱል መርየምን ሙሉውን አንብቡት። እኔ ዲያቆኑትን ለማጋለጥ ያክል ከ19 ጀምሬ ያነብላችኋለሁ። እንዲህ ይላል፣ እኔ ንጹሕ ልጅ ለአንቺ ልሰጥሽ የጌታሽ መልእክተኛ ነኝ አላት። 20 በጋብቻ ሰው ያልነካኝ ሁኜ አመንዝራ ሳልሆን ለእኔ እንዴት ልጅ ይኖረኛል አለችው። 21 አላት፣ ነገሩ እንደዚህ ነው፣ ጌታሽ እርሱ በእኔ ላይ ገር ነው ይላል። ከታች ያለው አልተነበበኝም ስለሸፈነው ሌላ እናንብብ።
ሌላው ቅጥፈታቸው ደግሞ ሱረቱል ኢምራን 45 ላይ ያለው ነው። እንደዚህ ይላል፣ መላእክት ያሉትን አስታውስ መርየም ሆይ፣ አላህ ከእርሱ በሆነ ቃል ስሙ አልመሲህ ኢሳ የመርየም ልጅ ከዚህ ዓለም በመጨረሻው ዓለም የተከበረ ከባለሟሎች በሆነ ልጅ ያበስርሻል የሚለውን አላህ ከእርሱ በሆነ ቃል የሚለውን ቃል ምትሏን አውጥተው እንግዲህ ማርያም የወለደችው ፈጣሪ ነው እያሉ ይቀጥፋሉ። እንኳን ቁርአን ላይ የራሳችሁ መጽሐፍ ቅዱስ ላይ ማርያም የወለደችው ወንድ ልጅ ነው። ሱረቱ ተህሪም ላይ አምላካችን አላሁ ሱብሃነሁ ወተዓላ መልካም አማኞችን እንደ ምሳሌ ተጠቅሟል። ለምሳሌ 11 ላይ የፈርዖን ሚስት አምጥቷል። 12 ላይ ደግሞ ማርያምን አምጥቷል። ብልቷን የጠበቀችውን ምሳሌ ያደረገ ይልና ከመንፈሳችን የሚለውን ቃል አውጥታ ነው እንግዲህ እቺ ዲያቆን መንፈሳችን የሚለው አላህ ራሱን ነው ብላ ነው ስትሞግት የነበረው። በነገራችን ላይ ቆይ ተፍሲሩን ላሳያችሁ። በሱረቱ ተህሪም 12 ላይ አምላካችን አላሁ ሱብሃነሁ ወተዓላ ከመንፈሳችን ያለው ጅብሪል ነው። በተፍሲር ማረጋገጥ ትችላላችሁ። መረጃ ከተፍሲር አጠበሪ አምጥቼላችኋለሁኝ። በመሆኑም ቀጣፊዋ ዲያቆን አልተሳካልሽም። ቁርአን ላይ ብትቀጥፊ በተፍሲር ትያዣለሽ፣ ሐዲስ ላይ ብትቀጥፊ በሐዲስ ማብራሪያ ትያዣለሽ። የሐዲስንም ሆነ የቁርአንን መፍሁም የሚያደርጉ ዑለሞች አሉን። በዑለሞቻችን ትያዣለሽ። አረበኛ ቻልሽ ብሎ ማለት የክርስትናን ሐሰተኛ አስተምሮ ቁርአን ውስጥ ማግኘት አትችይም።
ነገር የለም። እኛ ሙስሊሞች ጨለማ ውስጥ ያለን ጎንበስ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይህ መልእክቴ ለዚች ለሴት ቢደርስ ብዬ ተመኘውኝ። ለማንኛውም ሙስሊሞች ጨለማ ውስጥ ናቸው እያለች ነው ወገናችን። አንቺ ራስሽ ነሽ ጨለማ ውስጥ ያለሽው። ምክንያቱም ለጥቅማ ጥቅም ብለሽ ራስሽን አሳልፈሽ የሰጠሽ ስለሆንሽ ራሱን የማያከብር ሰው ነው ጨለማ ውስጥ ያለው ማለት ነው። አንቺም ለአንቺም ጥቅማ ጥቅም የሚሰጡሽም ሁለታችሁም ጨለማ ውስጥ ናችሁ ያላችሁት። ብርሃንን ካላችሁ ብርሃንነታችሁን በጥቅማ ጥቅም ነው እንደምታሳዩን። እንግዲህ ብርሃን ያለሁበት ካልሽ ድራማ መስራት እኮ አያስፈልግም። ሲቀጥል ፊትሽ ይድናል ብለውኛል እያልሽ ነበር። ታዲያ የታል ፊትሽን ያደሩት? ፊትሽ እኮ እንደዛው እንደነበረ ነው፣ አላዳኑሽም። ሲቀጥል ድራማ ስትሰሪ ሻሽ ነበር ያሰርሽው፣ ያኒ ሙስሊም ነበርኩ ባልሽበት ሰዓት ማለት ነው። አሁን ጴንጤ ነኝ ባልሽበት ሰዓት ደግሞ ሂጃብ ተጠማጥመሻል። ምን የሚሉት ድራማ ነው? ያኒ ድራማችሁ እኮ ተነቃበት። በሚያሳዝን መልኩ ንግግርሽ ላይ ይሄ በጌታ ነበርኩኝ ጸጋ ምናምን የምትይው ነገር አፍሽ ላይ በጣም ሰልጥኗል። ያኒ ጴንጤ በጣም ረጅም ጊዜ ጴንጤ የሆንሽ ሰው እንደሆንሽ ንግግርሽ ያሳብቃል። ምናልባትም እንግዲህ ከሙስሊም ቤተሰብ ወጥተሽ ሊሆን ይችላል። የሀገራችን ማህበረሰብ በጣም በርካታ ድሃ አለ። ድህነት ራሱ ደረጃ አለው። ድሃ አስተሳሰቡ ራሱ ድሃ ይሆናል። ድሃ ያኒ አስተሳሰቡ ራሱ ቀላዋጭ ነው የሚሆነው። የተረጋጋ አስተሳሰብ የለውም። ምክንያቱም በድህነት አስተሳሰቡ ድብልቅልቅ ያለበት ስለሆነ ማለት ነው። ድሆች በትንንሽ የጥቅማ ጥቅም ሰው የፈለገውን እንዲሉ ያደርጋሉ። አንቺ በትንሽ ጥቅማ ጥቅም ሰዎች ይህንን በይ ይህንን በይ ሳንቲም እንሰጥሻለን አሉሽ፣ ድራማ ሰሩሽ፣ የቀና በላ ሰቡልሽ ሰራሽ። ይሄ ነው ነገሩ እንጂ አንቺ ሃይማኖት ማለት ምን ማለት እንደሆነ በቃ ምንም የምታውቂው ጉዳይ የለሽም። በጣም ነው የሚያሳዝነው። በነገራችን ላይ እንዳንቺ አይነት ማህበረሰብ በጣም ብዙ አሉ፣ በጥቅማ ጥቅም ራሳቸውን አሳልፈው የሚሰጡ። ቢያንስ የሰው ልጅ የእውቀት ድሃ ሊሆን ይችላል፣ የገንዘብ ድሃ ሊሆን ይችላል። ክብሩን እንዴት ይጥላል? አንቺ እኮ ክብርሽን ጥለሻል። በሚገርም ሁኔታ ክብርሽን አሳልፈሽ የምትሰጪ ሴት እንዴት ነው አንቺ ስለ ብርሃን የምታወሪው ማለት ነው? እዚህ ጋር እንግዲህ ድራማ ስትሰራ ነው፣ ሻሻ ስራ ነው። ድራማውን የሰራችው ሙስሊም ነው ብላ ነው። ብርሃን አገኙ ማለትም ጴንጤ ሆንኩ ካለች በኋላ ደግሞ እንደ ሙስሊም ተጠማጥማለች። ከጅምሩ ሙስሊም አልነበርሽም። ምክንያቱም ንግግርሽ ላይ ራሱ ጸጋ ምናምን የሚለው ነገር በጣም የሰለጠነ የቀለጠፈ ንግግር ነው። አንቺ ከጅምሩ ሙስሊም አልነበርሽም ማለት ነው። በሚገርም ሁኔታ እንዳንቺ አይነት ጥቅማ ጥቅም ፈላጊዎች፣ ስራ ፈጠራ የማያውቁ፣ እንዲሁ አእምሯቸውን ማስተሳሰባቸውም ዝግትግት ያለባቸው፣ እንዲሁ እድሜ ልካቸውን የሚሽነሪ እርዳታ ነው የሚኖሩት ማለት ነው። እኔ በጣም ነው የሚያሳዝነው። በጣም የሚያሳዝን ትውልድ ነው ያለን። ለማንኛውም እስኪ ሰርተሽ ለመበላት ሞክሪ ራስሽን
ትቀይሚያታለሽ።
ከኑሮ ሲያበሳጨኝ እናገራታለሁ፣ ሰድባታለሁ። ልጅነት እድሜ ምንም ደስታ ሳላገኝበት አሳልፌያለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ሁላችሁም የምታውቁት የመልካም ወጣት ፕሮጀክት አለ። የሚመራው ዮናታን አክሊሉ ነው። የመልካም ወጣት ፕሮጀክት ዋና ዓላማው ወጣቶችን ከሌላ ሃይማኖት በ sensitive ነገሮች ወደ ፕሮቴስታንት ሃይማኖት እንዲጎርፉ ማድረግ ነው። መድረኮቻቸውን አይቼ በጣም እየሳኩኝ ነበረ። ከሚሰጡት ትምህርት የመጀመሪያው ምንድነው? ወጣቶችን ማቀፍ ነው። እያቀፉ አይዞሽ አይዞህ ማለት ነው። ሌላኛው ነገር ደግሞ ከሱስ ውጡ፣ ከማጨስ ከመቃም ውጡ ይላል። እኔ በጣም ያሳቀኝ ለምን ታውቃላችሁ? ሌላው ሃይማኖት እነዚህን ወጣቶች ቃሙና ጭሱ አላላቸውም። እንደው ጠቅለል ባለ መልኩ የትኛውም ሃይማኖት እኮ ቢሆን ወጣቱን ማህበረሰቡን ጥሩ ስነ ምግባር እንዲይዝ ያስተምራል እኮ። የምንለያየው ለአምላክ የምንሰጠው አመለካከትና ለአምላክ የምንሰጠው ማንነት ነው እንጂ ጠቅለል ባለ መልኩ ሃይማኖቶች ማህበረሰቡ ጥሩ ስነ ምግባር እንዲይዝ ያስተምራሉ። ስለዚህ ከሌላ ሃይማኖት የተሻልኩ ነኝ ለማለት አታጭሲ አታጭስ ማለት ምንም እንትን የለውም እኮ። ደግሞ እኮ ማቀፉ እያቀፉ አይዞሽ አይዞህ ማለቱ ነው በጣም ያሳቀኝ ማለት ነው። እና እኔ እንደኔ የመልካም ወጣት ፕሮጀክትን Part ወይም ደረጃ 2 ሐሰተኛ ነብይ ነው ያልኩት። ምክንያቱም ሐሰተኛ ነብያቶች የሚሰሩትን በየመድረክ የሚቀርጹትን አይተናል። እንዲያውም ዮናታን አክሊሉ ጋር አንድ ልጅ እንደዚሁ መልካም ወጣት ስነ ምግባር ተስተካክሏል ብሎ የሰራው በየኔታ ቲዩብ ላይ ቀርቦ ድራማ እንደሆነ አጋልጧል። ስለዚህ part 2 ወይም ደረጃ 2 የሐሰተኛ ነብይ ስራ ነው ማለት ነው ዮናታን የሚሰራው። ሲቀጥል አትአጭሱ አትቃሙ የሚለውን ከማለት በፊት መጽሐፍ ቅዱስ ላይ እኮ የወይን ጠጅ ጠጡ ይላል መጽሐፍ ቅዱስ። ከመቃምና ከማጨስ በፊት የወይን ጠጅ ጠጣ የሚለው ማጥፋት ያስፈልገናል። ወጣቶችን ለማነጽ መልካም ወጣት ለመገንባት ካስፈለገ የወይን ጠጅ ጠጣ የሚለውን አስተምሮ ማጥፋት ነው ያለብን። ኢየሱስ የወይን ጠጅ ይጠጣል መጽሐፍ ቅዱስ ላይ። እግዚአብሔር ራሱ የወይን ጠጅ ቁርባን ይቀርብለታል። ይህም ብቻ ሳይሆን መጽሐፈ መክብብ ላይ እግዚአብሔር ስራህን ወዶታልና በተድላ የወይን ጠጅ ጠጣ ይላል። ጳውሎስ ራሱ ሆዳችሁን ሲያማችሁ የወይን ጠጅ ጠጡ ይላል። መጽሐፍ ቅዱስ የወይን ጠጅ ጠጡ እያለ ሲጋራ ማጨስና ጫት መቃምን መቃወም ይሄ በጣም አስቂኝ ነገር ነው። እንዲያውም ከመጠጦች ሁሉ አስካሪው መጠጥ ወይን ጠጅ ነው። ሰው ሲጋራ አጭሶና ጫት ቅሞ ልጁን አይደፍርም። ወይን ጠጅ የጠጡ ናቸው ልጆቻቸውን የሚደፍሩት። እንዲያውም የሎጥ ልጆች አባታቸውን የደፈሩት እኮ የወይን ጠጅ አጠጥተው አስከረውት ነው። የወይን ጠጅ በጣም አስካሪ መጠጥ ነው። መልካም ወጣት መገንባት ከፈለክ መጽሐፍ ቅዱስ ላይ ያለውን የወይን ጠጅ መጠጥ ብታጠፋው ነው የሚሻለው። በጣም ያሳቀኝ ለምሳሌ እቺ ሙስሊሟ እየመጣች ስታቅፍ ነበር አይደል? እናቴ ሰድቢያታለሁ ምናምን እያለች እናቱን የሚሳደብ ይገደል፣ እናትና አባቱን የሚሳደብ ይገደል መጽሐፍ ቅዱስ ብትላት እኮ አጠገብህ አትደርስም ነበር። እሷን እያቀፍ ከምታሻሻት መጽሐፍ ቅዱሳችን እናትና አባቱን የሚሳደብ ይገደል ይላል ብትላት ስነ ስርዓት ትይዝ ነበር። ወይም እንደውም ብሉይ ኪዳን ተሽሯል ልትል ትችላለህ። ነገር ግን አቅፈ ከምትስማት ያስቀየመቻት እናቷን ሂዳ ይቅርታ እንድጠይቃት ብታስተምራት። ሲጀምር እነዚህ ወጣቶች በአካዳሚም ሆነ በመንፈሳዊ ትምህርት በጣም በቂ እውቀት የሌላቸው፣ በስሜት የሚነዱ፣ በሰል ያለ ህይወት የሌላቸው ናቸው። እነዚህ መሸወድ።